ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? ከኔ ጋር አልሐምዱሊላህ የሰው ዘር በሙሉ ሰላም ብያለሁ። ቤተሰቦች ዛሬ እንግዲህ ኖላዊ ክፍል 62ን ይዤ መጥቻለሁ። እንግዲህ ክፍል 62 በሚገርም ሁኔታ እንግዲህ አቶ ኖላዊ ወይም አዲሱ አሸብር ጋዜጠኛውን አግኝቼዋለሁኝ አሉ። እንግዲህ ማለት የት እንዴት ስትል ሀንቸው በድንጋጤ እንግዲህ አገኘሁት ምንም ሳይሆን መስቀሉን የት ነው ያደረግከው ብዬ አንቄ ያስኩት ይላታል። በዚህ መካከል ሀንቾ በጣም በድንጋጤ በሰው ሀገር ላይ ሆነን እንዴት እንደዚህ ታደርጋለህ አባ ምን አስበህ ነው ትለዋለች። ጨው አይደለሁም እኮ አለ ማማ፣ ምን አስበሽ ነው? ምን ሆናለሁኝ? እውነቱን እኮ ነው እየጠየቅኩት ትላለች ይላታል ማለት ነው። እንግዲህ ሀንቾ ደግሞ እባክህ ተው ይቅርብ፣ ቤተሰብ አልፈልግም ትላለች ፍራቻ። እንግዲህ አቶ ኖላዊ ደግሞ በጣም በሚገርም ሁኔታ የማንም ታሪክ ማንም ሊያገኝ አይችልም፣ የጠየቅኩት እውነትና እውነትን ብቻ ነው በምሄድበት መንገድ ይሁን እንጂ በምንም ማግኘት እፈልጋለሁ፣ ማግኘት በተአምር መቅረት የሌለበት ነው ይላሉ አቶ ኖላዊ። ሀንቾ ደግሞ በጣም በመደናገጥ አንድ ነገር ትሆንብኛለህ ያለ ነው ሰው ሀገር ነው እባክህ አባዬ ቤተሰብም ሆነ ምንም አልፈልግም ይቅርብኝ ትላለች። መካከል እንግዲህ እርግቢ ትፈረቀለም ራሷን እየለቀለቀች ባለበት ድንገት አንድ ደውሎ እንግዲህ ሙዚቃ ወይም እንግዲህ አንጎርጉሮ ይጋብዛታል። ድምፅህ ያምራል እባክህ ትለዋለች። አይደል አመሰግናለሁ በማለት መልስ ትሰጣለች። እርግቧ እንግዲህ ሰላምታ ይቀድማል ይላታል። ሰላም ብለኛል በዚህ ማርቆስ ነኝ ስላት በድንጋጤ ማርቆስ ማርቆስ ትላለች። እንድታውቂ ነበር እያንጎረጎርክ ያለሁት ይላታል። ማርቆስ ባህር ዳር በደንብ አውቀሽኛል እንዴት ማለት ምን ማለት እንደው አይገባኝም አስበሽ ነው ይላታል። እርግቤ ምን ፈልገህ አንቺ ይገርማል ማርቆስ ባዬ ስለተናደድክ ነው ልጆች ሆን ብለው ሰው የሚጎዱ ሰዎች አይደሉ? ኧረ እባክህ እስካሁን ያልነገርኩህ ንዴትህ ይብረድ ብዬ እኮ ነው ትላለች ሀንቾ። ለምን አትነግሪኝም? ጨካኝ እንዳልሆንኩ በደንብ አውቃለሁኝ ትላለች ሀንቾ። በጣም በሚገርም ለውቀሳም ሆነ ለሙገሳም አይመቹም። አንድ የምነግርህ ነገር አለ። እስከ ዛሬ ስሰራ የነበረው እኮ እኔ ቢሮ ውስጥ አይደለም አባዬ ትላለች። እንግዲህ አቶ ኖላዊ ቢሮ ውስጥ እንደምትሰራ ነበረ፣ የቤት ሰራተኛ ሁኜ ነበረ ስሰራ የነበረው ትለዋለች። አቶ አሸብር ወይም ኖላዊ እንዴት በምን በማለት በአንድ ጊዜ ይናደዳሉ። ላንተ ይከብድሃል፣ ምክንያቱም የተማርኩ ነኝ፣ አንተን ለማሳከም ግን የግድና የግድ ስራ መስራት አለብኝ ትላለች ሀንቾ። ኖላዊ እንግዲህ በጣም በማልቀስና በመበሳጨት እኔ ለአንተ ብዬ የትም ቦታ አልገኝ፣ ብቻ ግን አንተን ማዳን ነበር የምፈልገው። ግን ፈጣሪ ፈቅዶት እኮ ጤና ተመልሷል። አሁን እኮ ክርክር ሳይሆን ጥሩ ነገር ነው፣ ድነህልኝ እያየሁ ስለሆነ ተመስገን ነው ትላለች ሀንቾ። እንዴት ቻልሽው ይህን ሁሉ ችግር ግን አቅሙን እንዴት ሰጠሽ? በምን አቅም ነው ይህን ሁሉ መጥፎ ነገር ተሸክመሽ ጉልበቱ እንዴት ነው? በማለት እንግዲህ ልቅሶውን እያወረደ እንግዲህ ሀንቾን እቅፍ አርጎተኝ እባክሽ ምንም አትንገሪኝ ይበቃኛል። ሁኔታዎች በእንደዚህ ነበረ ስታስታሚ የነበረው ውይ ሀንቾ በማለት እጅግ በጣም ያዝናሉ። በጣም እንባቸው ይፈሳል። ሁለታቸውም ተቃቅፈው ተላቀሱ። እንግዲህ ዝም በይ እስኪ ዝም በይ ይላሉ ማለት ነው። እዚህ ጋር ደግሞ ሰላምዬ ከት ብላ እየሳቀች ሳሎን ቁጭ ብላለች። እንግዲህ እርግብ ስትመጣ ግን ቀይር አለች። ድካም ቅልል ብሎኛል ሰላሜ ትላታለች። ማን ነው ተኝቶ የዋለው ማን ብሎ ጠያቂው ስትል እና ቁጭ ብለሽ ነበረ እንዴ ትላታለች።
ይህ ቀለርሽ ነው እንዴ ትላለች። እንዴት እንደዋልሽ እየገመትኩ ነው። ጉድ እኮ ነው። እርግብ ስራ ጀምሬያለሁ አለች። የምን ስራ? የት ስራ ጀመርኩ ሰላምዬ፣ ጉድ እኮ ነው። እንዴት ማለት እንዴት ነው? እናቴ ግን ሰላም መጀመርሽን ሰምታለች እንዴ ስትላት እማዬ ናት ስራ ያስጀመረችኝ አለ። ያው ሰላሜን ለማናደድ አይደል ስራዋ። ምን የሚያክል ትልቅ የመጋረጃ ሱቅ እማዬ ከፍታልኛለች ትላታለች። ሰላምዬ እንግዲህ በጣም በማቾፍ አልሰሜን ግባ በለው አልሰሜን ግባ በለው እያለች ትስቃለች። ምክንያቱም በጣም በሚገርም ሁኔታ እርግቤ ጉራዋን እየነዛች ነው። በሚገርም ሁኔታ እንግዲህ ንግድ ፍቃዱንም ሆነ የክፍሉን ስፋት እኮ ብታይ በጣም ይገርማል። በስሜ እኮ ነው ያወጣችልኝ ትላታለች። በጣም ይገርማል። የሆነ ነገር እኮ አስነክተሻል ነው ወይዘሮ ሜላትን ምን አስነክተሻል ነው? እንዴት እና እንዴት አምና ነው አንቺን ግን እንደዚህ ያደረገችልሽ? የሆነ ነገር ማሽዋ አድርገሽበታል በማለት በጣም ታፌዛለች። እንግዲህ ወይዘሮ ሜላት በጣም በሚገርም ሁኔታ እንግዲህ ተቀይራለች። ሱቅ ተከፍቶልሻል አይደለ? ሰማሁ፣ ይበቃሻል፣ ይሄ ካጠገብሽ በማለት ብድግ ብላ ትሄዳለች። እርግቤ እንግዲህ የታባሽ አቃጠልኩሽ በማለት ጉራዋን ትነዛለች። ጉራዋ አይ መጋረጃ፣ የውሸት መጋረጃ ተከፈተልሽ። ጉድ እኮ ነው። እርግቤ በነገራችን ላይ በተንኮል እየተሞላች ነች። አሁንም ግን አላማዋ ሰላምን ለማስቀናትና ለማናደድ ነበረና ወይዘሮ ሜላት አንዲት የምጠብቃት ሴት ነበረች። እንግዲህ መጣች። ወይ ቢሮ እንሂድና እናውራ ስትላት አይ እቸኩላለሁ ቢሮ ለመሄድ ስትላት እንግዲህ ወደ ቢሮ እንሂድና እናውራ፣ ቢሮ ግን መስፍን ያለ? አዎ መስፍን እኮ ቢሮ ካለ እሺ እዚሁ በማለት ወሬዋን ትቀጥላለች። እና በጣም በሚገርም ሁኔታ ልጅቱ መረጃ ይዛ ነበርና ለአቶ ኖላዊ 410,000 ብር ነው ወጪ ሆነው ግን 800 ምናምን ሺህ ብር እንደጠፋ ተናገረ። እንዴትና በምን ድፍረት በማለት ማን ነው ያደረገው? ዶክተሩ ነው በማለት ሜሉ እንግዲህ በጣም ተበሳጨች። ጀመረ ነገሩ እዚህ ላይ ጨዋታው ጀመረ። ጭራሽ በቁሜ ሊዘርፈኝ ነው እንዴ ዶክተሩን አንቄ ነው የምጥለው ስትል በአንቺና በዶክተሩ መካከል ሳይሆን ከሆስፒታሉ መካከል ስለሆነ ከዶክተሩ ጋር የሚያገናኘው ነገር የለም ትላታለች። ዶክተሩ ምንም ያገኘው 74 ሳንቲም እስከሌለ ድረስ ወደ ሆስፒታሉ እስከሆነ በጣም በሚገርም ሁኔታ በእንደዚህ ነው በማለት ሆስፒታሉ ነው ያጭበረበረኝ በማለት በጣም ትበሳጫለች። ሜሉ እንግዲህ ስትነግራት እያጭበረበረች ነው እሷ ራሱ። ስለዚህ ሜሉ መፍትሄው በማለት በስጨት ስትል አስተካክየዋለሁ ትላታለች። እንዴት ማለት የታካሚው ልጅና አቶ መስፍን የከፈሉት ገንዘብ ከአንቺ ድርጅት የወጣው ብር ይመለሳል፣ ወደ ድርጅትሽ account ገቢ ተደርጓል ትላታለች። ምን ያክል በደል ሰው ላይ እንዳደረስኩ አታቂም። ሰው ላይ መስፍን ባይደርስ ኖር እኮ እኔ እጅግ በጣም የሰው ሕይወትን ማጥፍቼ ነበረ፣ ግን መስፍን ነው የደረሰው ማለት ነው በማለት ሀናን ያለ ጥፋቷ ዞለምኳት። አይገርምም? በጣም ይገርማል። ያለ ጥፋቷ ያለ ምንም ስህተት በማለት ትበሳጫለች፣ ራሷን ትወቅሳለች። ሚሉ ተረጋጋች። የተበሳጨች የነበረችውን እንግዲህ ልጅቷ ይቅርታ በጣም የነበረው ሁኔታ ግን ይሄን ይመስላል በማለት እንግዲህ ለሜሉ ነግራት ትመለሳለች። ወይኔ ሜላት፣ ወይኔ ሜላት እያለ ሜሉ ግን በራሷ በጣም ትጸጸታለች፣ ወደኋላ እያሰበች ወደኋላ ማሰብ በሀንቹ ባልተረጋገጠ ነገር ነበር ሳስቃያት የነበረው። ወይኔ ፈጣሪ ሆይ ይቅር በለኝ ትላለች። ምን እንደሚሻለኝ ግን አላቅም ትላለች። አንቺ ውጭ ምንም አይነት ነገር የለኝም፣ እንደዚህ አትበይኝ ይላታል። ሀንቹ ደግሞ እንደ ልጅነቴ እናቴ በልጅነቴ እንደሞተች እያሰብኩ ልሙት በቃ አባዬ እያለ ልቅሶን ትቀጥላለች ሀንቹ። ወይኔ ልጄ እኔ ልሰቃይ የማይበጅሽ ካሁን በኋላ ምንም አይነት ነገር አላነሳም ቃል እገባለሁ በማለት ግንባሯን ስሞ ተይ ልጄ ሌላ ቤተሰብ አልፈልግም ስትለው ተይ ልጄ ይላታል። Class ረፈደብኝ አሁን ልሄድ ትላለች። በቃ ልጄ ብሎ ተለያዩ።
እዚህ ደግሞ እንግዲህ አንዱ ረባሽ ማበል ነው ፍቅሯ እያለ ይጨፍራል። እንግዲህ ለእርግብ ነው ይሄ ሁላ ተረት። አጎቱና ተምቹ ተገናኙ። እንግዲህ ምሳ አብረው ከበሉ በኋላ ይታዘዛል የሚጠጣ የጀበና ቡና ሲል እንግዲህ ተምቹ ዱርዬ አይደለ፣ አይ እኔ ቡና አይደለም የምፈልገው፣ ቅድም የምፈልገውን ነገር ልቀቅብኝ በማለት ያወራሉ። አጎትየው በደንብ እያየ ነው። እስኪ ስለኔና ስለ ቤተሰቦች ስላንተም ንገረኝ ይለዋል። እንደነገርኩህ ስሜ ዘሪሁን ይባላል፣ የአባትህ ታናሽ ወንድሙ ነበርኩኝ ይለዋል። ግን ምን ታደርገዋለህ ስደት ወንድሜን ነጠቀኝ እያለ እንግዲህ ያወራዋል ተምቹን። ሳያስበው አንተ ተወለድክና ኑሮን ለማቃነን ስደትን መረጠ ይለዋል። እንግዲህ የመጣለትን በአንድ ትንፋሽ ግጥም አደረገው። አይገርምም? ተምቹ ግጥም ሲያደርገው አጎትየው በጣም ደንግጧል። እና እኔ ተማሪ ሆኜ ነው አባትህ ከፍቅረኛው ድንገት የወለደህ፣ ድንገት ዱብ ስላልገባቸው ዱብ አላሉት አለው። ይስቃል። እኔም ታሪክ አለኝ ብሎ ወይ ተምቹዬ፣ እናትህ ደግሞ አንተን ከወለደች በኋላ ብዙ ሳትቆይ እንግዲህ እሱም ለሰፈር አንድ ሴትዮ ሰጠንህና እሱም ስደት ወጣ። ሊቢያ ላይ ሆኖ አንተን እኔን ለማዳን ሲል በመርዘኛ እባብ ተነድፎ ሞተ አባትህ ብሎ ለቅሶውን ይቀጥላል። ተምቹ በግርምት ያለ አይገርምም። ይህን አስታውሰዋለሁ፣ ዱባለም ብሎ እንደሚጠራኝ አውቃለሁ ይለዋል። በማይሆን ሰዓት ብትወለድም በጣምና እጅግ ይወደህ ነበር አባትህ፣ አንተንም ህይወትን ለማቃናት ነበር ይለዋል። ወንድሜን አሸዋ ላይ ቀብሬ ስደትን ቀጠልኩኝ። ከስንት ዓመት በኋላ ግን ጣሊያን ገባሁ ይለዋል። ጣሊያን ከገባሁ በኋላ ለተወሰነ ጊዜ በማቆያም ቆይቼ እንግዲህ ስራ አገኘሁኝ፣ ስራ ጀመርኩ ይለዋል። ተምቹ እንግዲህ ልክ እንደሚያውቃት የከተማውን ስሞች በሙሉ ይደረደርለታል። ሰውየው ደንግጦ እንግዲህ ዝም ብሎ ያየዋል። አንተ እኔ ሰዎች የነገሩኝ እኮ ጎዳና ላይ እንዴት እንደምትኖር ነበር። አንተ ምን ላይ ነው አላማህ ምንድን ነው ይለዋል። ሰላምዬ ተይ አይባልም፣ እህትሽ ስለሆነች ነው እናንተ ቤት የመጣችው፣ ገንዘብ ፈልግ አይደለም ትላታለች ሀንቸው። ሁሉም ሰው አስተሳሰቡ እንዳንቺ ይመስልሻል አይደል? ለማንኛውም ሱቁ ቆንጆ ነው፣ ነይ እንሂድ በማለት ሰላምዬ ሀንቾን ይዛ ትሄዳለች ማለት ነው። እኒህ ደነዛዎች ተጫወቱብኝ ያለ እርግቤ እንግዲህ ሆ ትቀልዳለች። እናታቸውን ጨርቋን ለማስጣል እንደገባሁ አላወቃችሁም አይደል? ታውቃላችሁ፣ ጠብቁኝ ትንሽ በማለት እርግቤ እያስፈራራች ነው ያለችው። የተምቹ አጎት ከልፋት በኋላ ባገኘህም እጅግ በጣም ደስ ብሎኛል ይለዋል። ፋያው አለው በመሀል ፋያው ምን ሊያደርጉ መጥተው ነው በማለት አለቀልኝ ሊገሉኝ ነው ይላል። እንግዲህ አቶ ኖላዊ ሲያገኝ ማለት ነው። ወይ ይገርማል ተምቹዬ። ያው ይቅርታ አድርጉልኝ፣ ምንም ስህተቱን ሳላቅ ነው ጥፋት የሰራሁት ፋውሉን እና በጣም ይቅርታ ይላል ተምቹዬ። ለማንኛውም አባባዬ በይቅርታ ድድል ብቻ ይስጡኝ ፋያው አስተካክለዋለሁ፣ ጥፋቱን አጥፍቻለሁ፣ በጣም ይቅርታ። እንግዲህ ከይቅርታ በላይ ምንም ማድረግ እስከማልችል ይቅርታን ብቻ ነው ማድረግ የምችለው፣ ግን አንድ ጊዜ ብቻ እድሉን ይስጡኝ፣ ነገሮችን አስተካክለዋለሁ በማለት ተምቹዬ እሱም ይቅርታ ይጠይቃል። አቶ ኖላዊም እንግዲህ እንትናቸውን ይጠይቃሉ። ምንድነው ችግር አለ ወይ ይላሉ። ዱባ ላይ ችግር አለ ወይ ይላሉ። አቶ አሴር ዱባለ ሲል እኔ አጎቱ ነኝ፣ በልጅነቱ ዱባለ ነበር የሚባለው እና ተምቹ ነው መሰለኝ አሴር ወይ በተምቹ በዱባለ ስሙ በጣም እየሳቀ ነው፣ ተገርሟል። ዱባለ በማለት ዱቤ ዱብሸት አሴር በጣም አሳቀኝ። ስሙ ደስ ይላል። ዱብዬ ዱብ ዱብ ወየው ጉዴ! እኔ ከሱ በላይ በጣም ነው ያሰቀኝ። ጆሮ ሙዳት ያዝባክህ በማለት ይስቃል። ለማንኛውም ወይ ተመችቶኛል ማለት ነው የአሴር ስራ። እባክህ አሴር አይሳቅም በሰው ስም፣ ኧረ እባክህ ነው ይላሉ አባብዬ ያለን ነው ኖላዊ ፋያው ይሳቅ ተውት ይላሉ። ለማንኛውም ከተመቻችሁ like፣ share አድርጉ። አመሰግናለሁ ቤተሰቦች።
እና በጣም በሚገርመው ሁኔታ ማለት ነው ውድ ቤተሰቦች፣ በዚህ መካከል ያው ሰላምዬና ሀንቾ ከውጭ ይገባሉ። ሀንቾን እንግዲህ ሜልዮ እጅግ በጣም ይቅርታ ሀንቾ ፈልግሻለሁ ትላታለች። ለምን ለምን ነው የምትፈልጊ ስትላት እጅግ በጣም ይቅርታ አድርጊልኝ ትላታለች። ይቅርታው ግን ለምንድን ነው ለምንድን ነው ስትላት በጣም በሚገርም ሁኔታ እንግዲህ አንቺና በፊት የከፈልሽው አንቺ የከፈልሽው ብር በቂ ነበር። ሁለተኛ ያስከፈሉ ገንዘብ በስህተት ነበር እና ወደ ሆስፒታል እንዳጣራ እንደ ሂሳብ ሰራተኛ በመላኬ ተመልሶልኛል ገንዘቡ። ስለዚህ በስህተት ሰሆነችልሽና በጣም ሳጭበረብርሽ ስለነበር እጅግ በጣም ይቅርታ፣ ሳመናጭቅሽ ስለነበር በጣም ይቅርታ ይቅርታ በማለት እንግዲህ ለሀንቾ እጅግ በጣም ይቅርታዋን ታቀርባለች። በዚህ መካከል ተመሰጋግነው በጣም በሚደንቅ ሁኔታ ተለያይተዋል። ይቅርታዋን ተቀብላ ሰላምዬም ደስ ብሏታል። ይመቻችሁ ቤተሰቡ።